እሷን ታያት።
መብርሃን አትበሉ።
ምን ማለት ነው?
ሃይማኖታችሁን ከቀየራችሁ ንገሩኝ። ስላሴ ከሆነ ንገረኝ።
የምን ሃይማኖት መቀየር ነው?
ደግሞ ፊት ለፊቴ አትበሉ። ኩሽና ብሉ።
ለማን
ኩሽና ግቢ።
እኔ ምን ሳይ ቂቤውን ግን አሳነሹ ልበል። ምንም ያለው ያለው አይልም።
የራሱ ምንም ምንም አለው።
ምንድን ነው ቅቤ ማለት?
ምንም Taste የለውም።
የቱ ላይ ነው ቅቤ ያለው?
ለአንቺም ታውቆሻል።
አዎ፣ ምንም ምንም አይልም።
የቱ ላይ ነው ቅቤ ያለው?
ወጡ ላይ ነው ማማ። ምን ሆነሻል ዛሬ ደግሞ? የተለየ ነገር ነው እንዴ መመል?
ይሄ ወጥ ቅቤ ያለው?
ምን ነው?
ቅቤ ያለው ሰላም ምን ነው?
ምን ነው?
ኧረ በእናትሽ ማማ እንደዚህ አይደለም። በማን ምን ሆነሽ ነው? ሰው እየበላ እንደዚህ ምን ያምሻል እንዴ?
ጤነኛ ነሽ? አንተስ ጤነኛ ምንድን ነው
እንደዚህ ይደረጋል እንዴ? ሰው እየበላ እንዴ በሰው ፊት ትሰሪያለሽ?
አፍህን አትክፈት።
ይሄ ብልግና ነው።
ያምሻል እንዴ አንቺ? ምንድን ነው የምታደርጉት? አልገባኝም። በጾም ውስጥ ቅቤ የምታደርጉት ጤነኛ ናችሁ?
ጾም እኮ ተፈቷል እኮ፣ ነገ ዓርብ ስለሆነ ነው እንጂ እኮ ነገ ጧት ስንነሳ ፍቺ ነው።
አትክፈት። ምን አይነት ፍልስፍና ነው የምትፈላሰፈው? አልገባኝም።
ምን ችግር አለው?
እንዴት ማለት ምን ችግር አለው?
በቃ ይሄ ሁሉ ጾም ጾም ነው እንዴ?
ያው በፍልስፍና
ይሄ ሁሉ ጊዜ ጾም ነው እኮ።
ተመካክራችሁ ነው? አልገባኝም። ማለት ምን
አስራ ምናምን ጾምን፣ ዛሬ ደግሞ በቃ
እንዴ?
ትንሽ ያደርግበት እኮ።
ኧረ ትንሽ ጨምሪበት በእናትሽ።
እውነት ነው። እኔ ራሱ
እመቤቴን በይ እስኪ ቅቤ ያለው በለውጥ።
ማማ ምን አስፈለገው ማማ? በማርያም።
በመብርሃን ስም ምንድን ነው ችግር? ካንተ ሲጀመር ደግሞ ትበላለህ እንዴ?
Almost ተፈቷል እኮ ማማ። አንድ ቀን ነው ያለችው፣ አንድ ቀን።
ያናደድከኝ ከሆነ ማለት ነው እመብርሃን ስርዓትን ያዝ። ሲጀመር ምንድን ነው የምትሰሩት?
ፈጣሪ ሲጀመር የሁሉ ጊዜ ጾም ነው እኮ፣ ምን ሆነሽ ነው
አልገባኝም። እንዴ?
ውርደት ነው በጣም። እኔ ርቦኛል፣ በእናትሽ ልብላበት፣ appetite ኤን አትዝጊ። አረ ልቀቂኝ በእናትሽ።
አንቺ ምንድን ነው የምትሰሩት? አልገባኝም። ሰላም።
ምን ሆነሽ ነው? ትንሽ ብቻ እኮ ነው።
ጭራሽ
ትንሽ ብቻ ነው።
አረ ብይ በእናትሽ፣ እሷን ተያት።
መብርሃን አትበሉ።
ምን ማለት ነው?
ሃይማኖታችሁን ከቀየራችሁ ንገሩኝ። ስላሴ ከሆነ ንገረኝ።
የምን ሃይማኖት መቀየር ነው?
ደግሞ ፊት ለፊቴ አትበሉ። ኩሽና ብሉ።
ለማን
ኩሽና ግቢና አንተ ብሉ። ፊት ለፊቴ አትበሉ። ደግሞ ለሌላ ሰው ሰጠዋለሁ፣ ለማይጾም ሰው ከፈለክ።
አረ በእናትሽ ልብላበት፣ እኔ ርቦኛል።
ስርዓትን ያዝ። ዞር በል።
አረ አንድ በያት በእናትሽ።
በጣም ባለጌዎች ናቸው ሲጀመር። አንቺ ጋር ቢያንስ አንቺ እንደዚህ ታደርጊያለሽ እንዴ ሲጀመር?
አረ በእናትሽ ቁጭ በይ እንብላ በማርያም። አረ በእናትሽ ቁጭ በይ።
ዞር በልልኝ።
ተፈቷል እኮ፣ አንድ ቀን እኮ ነው የቀረው።
ይብላኝ ለእናንተ። እኔስ ነገ እጠመቃለሁ ሲጀመር።
ኧረ
አፈር ያስበላችሁ ሲያስጠሉ።
ኧረ በእናትሽ ማማ ማማ፣ ኧረ እኔ በእናትሽ ካሜራ መታኝ እንዴ አንቺ ሰገጤ።
ኧረ አንድ ሁለት ጎርሰን ገብቶ ትገኛለሽ።
እየተጫወታችሁብኝ መሆኑ ነው አልገባኝም።
አንቺ ሲጀመር እሺ ሌላ ይቀር በዚች ቀን እንዴት አንቺ ይሄን ያህል ወደ ኧረ እኔ።
አልበላም። አያገባኝም፣ አልበላም። አልበላም።